ሰበር ዜና፣ ጄኔራሉ እንዲወገዱ ትዕዛዝ ወጣ። አብይ ወሰኑ። መከላከያም የተማመነበት ዙ 23 መሳሪያ በፋኖች ገብቷል። ከባድ ድንጋጤም ተፈጥሯል። ይህ ኢትዮ ፖስት ነው። ጄኔራሉ እንዲወገዱ ትዕዛዝ መውጣቱ ተሰምቷል። ስለ ጉዳዩ አንድ ከፍተኛ የጦር መኮንን እጅን ባፍን የሚያስጭን መረጃን ይዘው መጥተዋል። እንደ ጦር መኮንኑ መረጃ ጄኔራሉ እንዲወገዱም ከውሳኔ የተደረሰው የቀጣዩ ጦርነት ዝግጅት አካል ነው ተብሏል። መረጃው ከመቀሌ እስከ 4 ኪሎ፣ ከባህር ዳር እስከ አስመራ ንዝረት ፈጥሯል። የጦር መኮንኑ ከዚህ በተጨማሪም በርካታ ወታደራዊ መረጃዎችን አጋርተዋል። ጉዳዩን የተመለከተም ጥብቅ መረጃ በጥንቅራችን ይዘናል። በሌላኛው ሰበር መረጃችን ደግሞ የፋኖ ኃይሎችን የሚያስቆም ኃይል ጠፍቷል። ከሻዕቢያና ህወሓት ጋር አብረዋል በሚል በብልጽግና የተከሰሱት የፋኖ ኃይሎች ጦራቸውን ወደ ሜካናይዝድ ጦር እያሳደጉ ነው። ከሰሞኑን ተጨማሪ ዙ 23 መሳሪያዎችን ከመከላከያ ማርከው በእጃቸው አስገብተዋል። መከላከያ ለአሰቦ ጦርነት ካዘጋጃቸው መሳሪያዎች አንዱ የሆነው የዙ 23 በፋኖች መግባቱም የቤተ መንግስት ሰዎችን እጅግ አሸብሯል። ይህና ሌሎች የግንባር መረጃዎችን በመረጃ እንቅልባችን ሸክፈናል። አብይና ኢሳያስ ተስማምተዋል፣ ወደ ጦርነት አይገቡም ሲሉም ፖለቲከኞች ተናገሩ። ትግራይን ወክለው የፕሪቶሪያው ስምምነት ከፈረሙ ግለሰቦች መካከል አንዱ የሆኑት ፖለቲከኛው አብይና ኢሳያስ አይዋጉም ሲሉ እጃቸው ላይ ያለውን መረጃ አጋርተዋል። ከዚህ በተጨማሪም ሰራዊቱ ከጄኔራሉ ትዕዛዝ አልቀበልም በሚል አምጾ ቤቱ ተቀምጧል ተብሏል። ጉዳዩን በዝርዝር እንነግራችኋለን። የከበረ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ እያልን የተወደዳችሁ የቻናላችን ቤተሰቦች ለአሁን የተደመጡና የተመረጡ ሰበር መረጃዎችን አጠናክረናል። እንደተለመደው ቪዲዮ like ና share እያደረጋችሁም አብራችሁን ቆዩ። አብይና ኢሳያስ ተስማምተዋል፣ ወደ ጦርነት አይገቡም ሲሉ ፖለቲከኛው አጋለጡ። ትግራይን ወክለው የፕሪቶሪያው ስምምነት ከፈረሙ ግለሰቦች መካከል አንዱ የሆኑት ፖለቲከኛው አብይና ኢሳያስ አይዋጉም ሲሉ እጃቸው ላይ ያለውን መረጃ አጋርተዋል። ከዚህ በተጨማሪም ሰራዊቱ ከጄኔራሉ ትዕዛዝ አልቀበልም በሚል አምጾ ቤቱ ተቀምጧል ተብሏል። በኢትዮጵያና ኤርትራ መካከል ጦርነት ሊቀሰቀስ ይችላል የሚለው ዜና አየሩን ተቆጣጥሮታል። የኢትዮጵያ መንግስት ከቀናት በፊት ለተባበሩት መንግስታት ድርጅት በላከው ደብዳቤ ላይም ኤርትራ ሉዓላዊነቴን ጥሳለች፣ ጦርነት ልትከፍትብኝ ተዘጋጅታለች በማለት ከሳለች። በኢትዮጵያ በኩል ኤርትራ ጦርነት ልትከፍትብኝ ነው የሚል ክስ ቢሰማም ፖለቲከኛው ግን ሁለቱ መሪዎች ወደ ውጊያ የሚገቡበት እድል ጠባብ ነው ሲሉ ተደምጠዋል። ከትግራይ ክልል ተወክለው የፕሪቶሪያ ስምምነት ተፈራራሚ ከነበሩት መካከል አንዱ የሆኑት አቶ አሰፋ አብርሃ በወቅታዊ ጉዳዮች ዙሪያም ከቢቢሲ ትግርኛ ጋር ባደረጉት ቆይታ በኢትዮጵያና ኤርትራ መካከል ውጊያ ሊነሳ የሚችልበት እድል በአመዛኙ ያለ አይመስለኝም ብለዋል። በአቶ ጌታቸው ረዳ ይመራ የነበረው የትግራይ ጊዜያዊ አስተዳዳሪ አማካሪ የነበሩት አቶ አሰፋ ከቅርብ ጊዜ ወዲህ በኢትዮጵያና ኤርትራ መካከል ውጥረት መንገሱን ተከትሎ ምን ሊፈጠር ይችላል የሚል ጥያቄ ቀርቦላቸው ጦርነት የመቀስቀስ እድሉ ጠባብ ነው የሚል እምነት እንዳላቸው ገልጸዋል። ከሻዕቢያ ጋር ያለው ሁኔታ እንዴት ታየዋለህ ላልከው አንዱ ስሌት አብይና ኢሳያስ ይዋጋሉ የሚል ነው። አብይና ኢሳያስ ይዋጋሉ፣ ሊዋጉ የሚችሉበት እድል አላቸው። እኔ በአመዛኙ ግን አይመስለኝም፣ የሚዋጉበት ምክንያት የላቸውም ሲሉ ምላሽ ሰጥተዋል። የኤርትራው ፕሬዝደንት ኢሳያስ አፈወርቂና የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ሳውዲ አረቢያ፣ የተባበሩት አረብ ኤምሬት እንዲሁም ዓለም በሙሉ ባለበት የፈረሙት ስምምነት አላቸው ያሉት አቶ አሰፋም ይህ ውል አብይ ለሚያነሷቸው የወደብና ተያያዥ ጉዳዮች መልስ አለው ብለዋል። ፖለቲከኛው የትግራይ ነባራዊ ሁኔታና የፕሪቶሪያውን ስምምነት በተመለከተ ማስተያየት ሰጥቷል። በአስተያየታቸው የትግራይ ጦር አልታዘዘም ሲል አመፅ ውስጥ ገብቷል ሲሉም ተደምጠዋል። ህወሓት ራሱ ለሁለት ለሶስት ተሰነጣጥቆ ጠፋም፣ ህጋዊነቱንም አጥቶ መክኗል። ሰራዊቱም ከሁለት እስከ ሶስት ተከፋፍሎ እዙን አጥቷል በማለት አቶ አሰፋ አሁን ያለውን ክፍፍል ገልጸውታል። አቃፊ ሳይሆን የባሰ በታኝ ነገር መጥቷል ያሉት አቶ አሰፋም የመንግስት ወይም የጄኔራል ታደሰን ትዕዛዝ ሰምቶ ከሚሰማራው ሰራዊት ይልቅ እምቢ ብሎ ቤቱ የተቀመጠ ወይ ትዕዛዝ ሲሰጠው አልቀበልም ብሎ ተራራ ሄዶ የተቀመጠ ይበዛል። ብዙ ኃይል እየፈረሰ ነው፣ ህወሓትም እንደምታዩት ነው ብሏል። የትግራይ ጊዜያዊ አስተዳደር በአቶ ጌታቸው ረዳ ይመራ በነበረበት ወቅት አማካሪ የነበሩት አቶ አሰፋ ይህ ጊዜያዊ አስተዳደር ለምን እንደፈረሰ ተጠይቋል። እኛ ከብልጽግናም ሆነ ከሻዕቢያ ጋር መወገን አይጠቅመንም የሚል እምነት ነበረን። ከሁለቱም ተከላክሎ የሚያሻግረን ፕሪቶሪያው ነው ሲሉም ተናግረዋል። ደክመናል፣ አቅም አጥተናል፣ ወደዚህም ወደዚያም ማለቱ አሽከር ለመሆን ካልሆነ በስተቀር የሚያመጣልን ነገር የለም። ይልቅ ራሳችንን በራሳችን ለማዳንና ለማከም እንስራ የሚል አቋም እንደነበራቸውም ገልጿል። ወደ ቀጣዩ መረጃችን ስናምራ የፋኖ ኃይሎች ምድር አንቀጥቅጥ እንቅስቃሴ እናገኛለን። የፋኖ ኃይሎችን የሚያስቆም ኃይል ጠፍቷል። ከሻዕቢያና ከህወሓት ጋር አብረዋል በሚል በብልጽግና የተከሰሱት የፋኖ ኃይሎች ጦራቸውን ወደ ሜካናይዝድ ጦር እያሳደጉ ነው። ከሰሞኑን ተጨማሪ ዙ 23 መሳሪያዎችን ከመከላከያ ማርከው በእጃቸው አስገብተዋል። መከላከያ ለአሰቡ ጦርነት ካዘጋጃቸው መሳሪያዎች አንዱ ነው የዙ 23 በፋኖች መግባቱ የቤተ መንግስት ሰዎችን እጅግ አሸብሯል። በሰሜን ወሎና በደቡብ ወሎ በፋኖ ኃይሎችና በመከላከያ ሰራዊት መካከል ከባድ ውጊያ እየተካሄደ ይገኛል። በመድፍና በድሮን በሞርታር የታገዘ ነው። የፋኖ ኃይሎች መከላከያ ላይ ከባድ ጥቃት ሰንዝረው በርካታ የሰሜን ወሎና የደቡብ ወሎ ከተሞችን ተቆጣጥሯል። ከደሴ፣ ከኮምቦልቻ፣ ከወልዲያ በቀር ገዢ መሬቶችንም ይዘዋል። አስተዳደሩ እያዋቀሩ ነው። መከላከያ ሰራዊቱ ከምስራቅ እዝ፣ ከደቡብ እዝ፣ ከምዕራብ እዝ በአየር ወደ ወሎ ተጨማሪ ኃይልም እያስገባ ነው። ይህም ሆኖ ፋኖ የተቆጣጠራቸውን አካባቢዎች ማስለቀቅ አልተቻለም። ትላንት የፋኖ ኃይሎች የዋድላ ከተማን ተቆጣጥረዋል። በጋሽናም ከትላንት ጀምሮ ከባድ ውጊያ እየተደረገ ይገኛል። ዛሬ ረፋድ ላይ በዚያው በጋሽና በርካታ የድሮን ጥቃቶች ደርሷል። የአማራ ፋኖ በጎጃም መሪ የሆኑ ዘመነ ካሴ በቅርቡ ማርሽ ቀያሪ ጥቃት እንፈጽማለን ሲሉ መልእክት አስተላልፏል። የሰሞኑን የፋኖ ዘመቻዎች የመንግስት ባለስልጣናት እረር ትክን ማድረጉን መደበቅ አልቻሉም። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በባህር ዳር ከተማ ተገኝተው አማራ በዚህ ልክ ባንዳ ሲሆን አይቼ አላውቅም ማለታቸው ከብስጭትና ከመናደድ የመነጨ ንግግር ነው። አበባው ታደሰ ሰሞኑን በባህር ዳር ነበሩ። የደህንነት ኃላፊዎች፣ ጄኔራሎች፣ ሲቪል ባለስልጣናት ወደ ባህር ዳር እግር አብዝተዋል። ፋኖች 2 ዓመት በሽምቅ ውጊያ ልምድ ቀምሰዋል። ዛሬ ጠዋት አገው ምድር ላይ በተሳቢ ሲንቀሳቀሱ በነበሩ የመከላከያ ሰራዊት ላይ የደፈጣ ጥቃት አድርሰዋል። በተለይ የወሎ ጥቃት ፋኖን ማጥቃት እንደሚችል አሳይቷል። የመከላከያ የክብር አባላት ብስጭታቸውን መቆጣጠር ሲያቅታቸው ታይቷል። የመከላከያ ሰራዊቱ በእግር ጦር ፋኖን ማሸነፍ አቅቶታል። ስለዚህ በአየር የበላይነቱን ተጠቅሞ ፋኖን ለማጥቃት የቆረጠ ይመስላል። ከሩሲያ ሱ 35 አምስተኛ ትውልድ የጦር ጀቶችን ለመረከብም ከጫፍ ደርሷል። አንድ የጦር ጀት 800 ሚሊዮን ዶላር ይፈጃል። የኢትዮጵያ መንግስት ሱ 35 ከሩሲያ ገዝቶ የሚረከበው ስድስት ነው። የኢትዮጵያ መንግስት የአማራ ክልልን ጦርነት እያለም በኦሮሚያ ውጊያዎች ላይ እያሉ የትግራይ ኃይሎች በርካታ ኮማንዶዎችን አስመርቀው፣ ይህ በእንዲህ እንዳለም የትግራይ ኃይሎች TDF ጣጣውን ጨርሶ ግራ ቀኙን እየቃኘ ይገኛል። TDF በመከላከያ፣ በብልጽግናና በአማራ ኃይሎች ላይ ቂም ቋጥሯል። ሁለቱ ኃይሎች ማለትም ብልጽግናና ፋኖ እየተዋጉ ነው። ሁለቱ በጦርነት ዝለው እስኪወድቁ እየጠበቀ ነው። ፋኖና TDF አብረው እየሰሩ ነው ቢባል እስካሁን ግልጽ አይደለም። TDF ፋኖ ለሁለት ከፋፍሎታል። አንደኛው የፋኖ ኃይል ከህወሓት ጋር አንሰራም ሲል፣ ሌላኛው የፋኖ ኃይል ደግሞ ከህወሓት ጋር እንሰራለን በሚል ነው ክፍፍሉ የተፈጠረው ተብሏል። በመጨረሻም ጄኔራሉ እንዲወገዱ ትዕዛዝ መውጣቱ ተሰማ። ስለ ጉዳዩ ከፍተኛ የጦር መኮንን እጅን በአፍ የሚያስጭን መረጃን ይዘው ወጥተዋል። እንደ ጦር መኮንኑ መረጃ ጄኔራሉ እንዲወገዱ ከውሳኔ የተደረሰው የቀጣዩ ጦርነት ዝግጅት አካል ነው ተብሏል። መረጃው ከመቀሌ እስከ 4 ኪሎ፣ ከባህር ዳር እስከ አስመራ ንዝረት ፈጥሯል። የጦር መኮንኑ ከዚህ በተጨማሪም በርካታ ወታደራዊ መረጃዎችንም አጋርተዋል። ይህንን ጥብቅ ወታደራዊ መረጃ ያጋሩት ጄኔራል ጻድቃን ገብረትንሳኤ ናቸው። ጄኔራል ጻድቃን ፕሬዝዳንት ኢሳያስ አፈወርቂ ጄኔራል ታደሰን ከስልጣን እንዲወገዱ ትዕዛዝ ሰጥቷል ብሏል። ህወሓትና ሻዕቢያ ጀምረውታል የተባለውን ጥምረት ለማጠናከር ጄኔራል ታደሰ ወረደም እንቅፋት ሆኗል የሚል ግምገማ እንዳላቸው ጄኔራል ጻድቃን አዲስ በሰጡት ቃለመጠይቅ ላይ ተናግረዋል። ጄኔራሉ በወቅታዊ ጉዳይ ለኤንቢሲ ኢትዮጵያ ቴሌቪዥን በሰጡት ቃለመጠይቅ ሻዕቢያ ጄኔራል ታደሰ ወረደ መወገድ አለባቸው የሚል ቅድመ ሁኔታ አስቀምጧል ብሏል። በዚህ ቅድመ ሁኔታ መሰረት ጄኔራል ታደሰ ወረደ ማስወገድ ለህወሓት የተሰጠ የቤት ስራ ነው ተብሏል። ተቀንጭቦ በተሰራጨው በዚህ ቃለ ምልልስ ጄኔራል ታደሰ በመፈንቅለ አስተዳደር የተባረሩትን ጌታቸው ረዳም የፕሬዝደንትነት ስልጣን ሲረከቡ የፈረሟቸውን ስምምነት ነጥቦች አለመፈጸማቸውን ጄኔራል ጻድቃን ገልጸዋል። በዓለም አቀፉ ማህበረሰብ ዘንድ የፈረሙትን ነጥብ አንዱን አልፈጸሙም ያሉት ጄኔራሉም ተፈናቃዮችን አልመለሰም፣ ከውጭ ኃይሎች ጋር መገናኘቱን አላስቆምም በማለትም ከሰዋል። በህወሓት አቅራቢነት በጠቅላይ ሚኒስትር አብይ አህመድ የተሾሙት ጄኔራል ታደሰም ህወሓት የጀመረውን የውጭ ግንኙነት ለማስቆም የቃል ኪዳን ሰነድ መፈረማቸው ይታወሳል። ይሁን እንጂ ጄኔራሉ ከተሾሙ በኋላም ጽምዶ በሚል የተጀመረውን የህወሓትና የሻዕቢያ ግንኙነት በህዝብ ለህዝብ ግንኙነት ላይ የተመሰረተ ከሆነም እንደማያቆሙት መግለጻቸው ይታወሳል። ጄኔራሉ በቃለ መጠይቁ የኤርትራ ባለስልጣናት እንደ ህወሓትና ፋኖ ያሉ የመንግስት ተቀናቃኝ ኃይሎችን በማስተሳሰር ኢትዮጵያን የማተራመስ እንቅስቃሴ ውስጥ ገብቷል ተብሏል። ህወሓት በግለት ከኤርትራው ፕሬዝደንት ኢሳያስ አፈወርቂ አስተዳደር ጋር አብሯል ያሉት ጄኔራሉም የጀመሩት ግንኙነት ህዝባዊ ተቀባይነት እንዳገኘም እያደረጉ መሆኑን ጠቁሟል። የሻዕቢያና የህወሓት ጥምረት ለትግራይ ህዝብ ለማሳመን የሚቀርበው ምክንያት ወልቃይትን ለማስመለስ ከኢሳያስ ጋር እንተባበራለን በሚል መሆኑን ጄኔራሉ ተናግሯል። እንዲሁም ህዝብ ለህዝብ ቢገናኝ ምን ችግር አለው የሚል ሀሳብ በማንሳት ግንኙነቱ በህዝብ ዘንድ ተቀባይነት እንዲያገኝ እየሞከሩ ነው ብሏል። ይሁን እንጂ እነ ጄኔራል ጻድቃን ግምገማም የትግራይ ህዝብ የህወሓትን ኮርኳሪ ማደናገሪያ ሀሳብ አይቀበልም ብለዋል። ህወሓት ከሰሞኑን ከ2000 በላይ የህዝብ ተወካዮች ናቸው ያላቸውን ካድሬዎች ሰብስቦም በአካሄደው ስብሰባ ከኤርትራ ጋር በህዝብ ለህዝብ ስም የተጀመረው ግንኙነት ተጠናክሮ እንደሚቀጥል አስታውቋል። ሌተናል ጄኔራል ጻድቃን ገብረትንሳኤ የህወሓት ሰዎች ከኢሳያስ መንግስት ጋር በማበር ጦርነት ለመቀስቀስ እየሰሩ ነው ያሉት የወንጀል ስራዎች ለመሸፈን እንደሆነም ጠቁሟል። የወንጀል ስራዎቹና ወደ ጦርነት የገቡበት ውሳኔ ራሱ የቀድሞውን ጦርነት መሆን አለበት ብሏል። ሌተናል ጄኔራሉ እጅግ በጣም ብዙ የጠፉ፣ የተሰረቁ፣ የተዘረፉ ንብረቶች፣ ወርቅ፣ መሬት፣ ገንዘብ እንዳለ ጠቁመዋል። በዚህ የወንጀል ተግባር ውስጥ በግልጽ የሚታወቁ ትላልቅ አመራሮች እንዳሉበት ገልጸዋል። እነዚህ አካላት የወንጀል ስራዎችና የፖለቲካ ስልጣን ፍላጎታቸው ላይ አንድ ላይ እንደተቀላቀሉ ይህንን ለመከላከል ወይም ከሰሯቸው የወንጀል ስራዎች ነፃ ለመሆን የሚያስችላቸው አንዱ መንገድ ጦርነት መፍጠር እንደሆነ ስለሚያምኑ ነው ብለዋል። ለዚህም ከኢሳያስ መንግስት ጋር መተባበር ጽምዶ ብለው እየሰሩበት ነው ብለዋል። የትግራይ ህዝብ እያንዳንዱ የሚያደርጉትን እንቅስቃሴ ያውቆባቸዋል ያሉት ጄኔራሉም የትግራይ ጄኖሳይድ ኮሚሽን ባጠናው ጥናት በትግራይ ጦርነት ወቅት 75% የግፍና የወንጀል ስራዎችን የሰራው የኤርትራ ሰራዊት እንደሆነም መመላከቱን ተነግሯል። ሰው የገደለው፣ ሴቶች የደፈረው፣ ሴቶች ማህፀን ላይ ያልሆነ ነገር ያስገባው የኤርትራ ሰራዊት ነው። የአክሱም ነፍሰ ገዳይ የሻቢያ ወታደር ነው። የማህበረ ደጎ ነፍሰ ገዳይ የሻቢያ ወታደር ነው። የማርያም ደንገላት ነፍሰ ገዳይ የሻቢያ ወታደር ነው። ደቡብ ትግራይ ራያ ላይ መጥቶ በመቶዎች የሚሆኑ ሰዎችን ረሽኖ ሄደው የሻቢያ ወታደር ነው ብሏል። ህዝቡ ይህንን ወታደራዊና የፖለቲካ መሪዎችን ፍላጎት እንዲሁም የሚያደርጉትን ግንኙነት ስለሚያውቅ ከሻቢያ ጋር የሚደረግን ትብብር ወይም ጽምዶን አልፈልግም ነው ያለው ሲሉም ተናግሯል። ከእነሱ ጋር በወንጀል የተሳሰረ ካልሆነ በስተቀር ህዝብ ከኢሳያስ መንግስት ጋር መተባበር እንደ ጥፋት ይቆጥረዋል ብሏል። እነዚህ ጦርነት እንዲነሳ የሚፈልጉና እየሰሩ ያሉ አካላት በኤርትራ በሱዳን በኩል ጥይት፣ ጠመንጃ እንደሚያስገቡ፣ የጦር መሳሪያም እንደሚገዙ፣ ይህንንም ሰው እንደሚያውቀው ሌተናል ጄኔራል ጻድቃን ገብረተንሳይም አጋልጠዋል። ለዛሬ ያዘጋጀንላችሁ መረጃ እዚህ ላይ ያበቃል። በሌሎች መረጃዎች እስከምንገናኝ በያላችሁበት ቸር ቆዩን።